እሷን ለማስቀናት ከሌላ ሴት ጋር ትሽለጠለጣለህ። እሷ ደግሞ አንተን ለማስቀናት makeup show፣ የቁንጅና show ምናምን፣ ራቆቷ መሄድ፣ ጸጉሯ ማሳየት ምናምን። ይሄ ምንድን ነው? ከእናንተ እኛ ብዙ ነገሮች እንጠብቃለን። السلام عليكم ورحمة الله وبركاته። ውድ ቻናሌ ተከታታዮች፣ ቪዲዮ ከወዳችሁ like፣ share፣ subscribe በማድረግ የደውል ምልክቷን በማጥቆር ቤተሰብ እንድትሆኑ በአክብሮት ጠይቃለሁ። ቀጥታ ወደ ቪዲዮ። እናቴ ምን ትል ነበር መሰላችሁ? የእኩል ቤት ሳይዘጋ አደረ ይባላልና እናንተ አሁን ሁለታችሁም እኩል ሆናችሁ እየተከባበራችሁ አይደለም። ለእኛም ራሱ ተምሳሌት አርአያ መሆን አልቻላችሁም ማለት ነው። ኢክራምና መሊክ ማለት ነው። አንተም ከሌላ ሴቶች ጋር ሄደህ ትሽለጠለጣለህ። እግርህን ከግርግዳ፣ ራቆትህን ከግርግዳ ሰቅለህ ትሽለጠለጣለህ። እሷም ወዲህ ወዳ ሜካፕ ቤት ራቆቷን ትሽለጠለጣለች ማለት ነው። እውነቴን ነው የምላችሁ። ይሄ ሀሜትም አይደለም በእርግጥ ማለት ነው። ሚዲያው አሁን እርስ በርሳችን እያገናኘን ስለሆነ ሀሜት አይባልም ማለት ነው። ምክንያቱም ስለምሰሙ ታውቃለሁ። ከእናንተ ተደብቄ አይደለም እያወራሁ ያለሁት ማለት ነው። አያገባኝም ማለት አልችልም። ምክንያቱም ወደፊት የሚፈጠሩ ትውልዶቻችንና እህቶቻችን፣ ትናንሽ ወንድሞቻችን ወደፊትም እናንተ ሊመለከቷችሁ ስለሚችሉ እናንተ ደግሞ በመጥፎ ስራችሁ የነሱ አርአያ መሆን ነው ያለባችሁ እንጂ አንተ ራቆትን እንዴት ነው ኢክራም አሁን ደስ ይላታል? አንተ ከሌላ ሴቶች ጋር ራቆት፣ እሷ live አላት አይደል? ቲክቶክ አላት። መሽለጥለጥ ከሆነ፣ የአማራችሁ ራቆታችሁ መውጣት ከሆነ ሁለታችሁም live መግባት ትችላላችሁ። ከዛም እርስ በራሳችሁ መቀጣጣት እኮ ይቻላል። مش لازم አንተ ከሌላ ሴቶች ጋር እሷን ለማስቀናት፣ مش لازم እሷ ከሌላ ወንድ ጋር አንተን ለማስቀናት በቲክቶክ ላይ የምትሽለጠለጡ ማለት ነው። እውነት ጥሩ አይደለም። ይሄ ትዳር አይዘልቅም ሲቀጥል ማለት ነው። ትዳር ማለት እርስ በርሳችን ስንተሳሰብና እርስ በርሳችን ስንከባበር ነው። በቃ እኔ ባሌን ሳከብር ባሌን ደግሞ እኔን ሲያከብረኝ፣ ሲፈራኝ፣ መፈራራት አለብኝ። መፈራራት ማለት በሌላ አታዞሩትና መከባበር ማለት ነው። መጥፎ ነገር ላለማድረግ ካላህ በታች እሷን የምታከብራት ከሆነ እባክህን ከሌላ ሴቶች ጋር እየወጣህ አትሽለጥለጥ። ምክንያቱም ሚስትህ ናት፣ ትቀናለች። By the way ይሄ በጣም የሚያስቀና ነገር ነው። ምን ማለት ነው? ከማንም ሴት ጋር ባለትዳር ወንድ ነህ፣ ትንሽ ሰው አይደለህም፣ ትልቅ ሰው ነህ። ከአንተ ብዙ ነገር እንጠብቃለን እኛ ማለት ነው። ለምን እንደዛ ይሆናል? Okay፣ ቲክቶክ አትውጡ አይደለም፣ ቲክቶክ አትስሩ፣ ዩቱብ አትስሩ አይደለም እዚህ ጋር እያልኩ ያለሁት፣ ግን ተከባበሩ። ለእኛም ተምሳሌት ሁኑልን። እኛም የእነሱ ትዳር እጅግ በጣም ያስቀናል፣ እንደነሱ መሆን አለብን ብለን የምንኖር እንሁን። ከእናንተም ብዙ የምንጠብቀው ነገር አለ። ጥሩ ጥሩ ነገሮች አስተምሩን። ሁለተኛ ደግሞ በቲክቶክ live ብቻ ሳይሆን ሁለታችሁ ብቻ ራሱ ዩቲዩብ ብትሰሩ ትለወጣላችሁ። ጥሩ ነገር ብታስተምሩ ደግሞ ጥሩ ነገር አታውቁም ማለት አይደለም፣ ታውቃላችሁ። ሁሉ ነገር የገባችሁ ነው። ዘመናዊ ይሁን ባህላዊ ብታስተምሩን ደስ ይለናል። ከእናንተ ይሄ የዘቀጠ ውርደት፣ ከግድግዳ ላይ ራቆት መሰቀል፣ ሜካፕ ቤት መሽለጥለጥ ምናምን አንጠብቅም። የምር እውነቴን ነው የምላቸው። እኔ ብዙ ጊዜ ቲክቶከሮች እና ዩቲዩበሮች ለካ ለገንዘብ ብቻ ብለው የሚሰሩ ይመስልን ነው፣ አይደለም። እንደ አንድ YouTuber ያዩትን መጥፎ ነገር ግዴታ ማውራት ስላለባቸው ነው የሚያወሩት። አሁን ነው የገባኝ ማለት ነው። እና ባካችሁ ከእናንተ በጣም ብዙ ነገር፣ ጥሩ family ሆናችሁ፣ ጥሩ የልጆች አባት ሆናችሁ ማየት እንፈልጋለን። ትዳራችሁ እንዲዘልቅ እንፈልጋለን። እኛም እንደነሱ በሆንን ማለት እንመኛለን። ጥሩ ሰዎች ናችሁ። እውነት ስራችሁን ብቻ አስተካክሉ። እኔ ስራችሁን በእርግጥ በአሁኑ ሰዓት ስራችሁ እየጠላሁት ነው። ወላሂ እውነቴን ነው የምላችሁ። የሰው ልጅ ወይ መልኩ ወይ የሆነ ነገሩ ሳይሆን መጠላት ያለበት ስራው ብቻ ነው መጠላት ያለበት። ምክንያቱም መልኩ ራሱ ፈልጎ አይደለም ያመጣው፣ አላህ ስብሐነ ወተዓላ ከላይ የሰጠው ይበቃዋል፣ ይመጥነዋል ብሎ ማለት ነው። ስለሆነም እኛ ከእናንተ በጣም ብዙ ነገር፣ ጥሩ ነገሮችን እንጠብቃለን። መስራት ምንም አይነት ጥቅም የለውም። ይሄዳችሁ ዩቲዩብ ላይ ስሩ። ወላሂ እውነቴን ነው። ጥሩ ነገር አስተምሩን። ከእናንተ ብዙ ነገር እንጠብቃለን። ጥሩ ነገር ስሩና እኛም እንደነሱ በሆን ብለን እንመኝ። እያወቃችሁ አታጥፉ፣ እያወቃችሁ ደግሞ አትሳሳቱ። እውነቴን ነው የምላችሁ። እንደ ዛሬ እንደዛ የሆነ ነገ ትዳራችሁ ይበተናል። ጥሩ አይደለም። እንዴ ከባድ ነው ማለት ምንም ያህል ብትተማመኑ የሚዲያ ሰውን ብትሆኑም፣ ለምሳሌ ባልሽ ከሌላ ወንድ ከሌላ ሴት ጋር ስታዩ ደስ አይልሽም፣ አንቺን ብትሆኝ፣ እሱም ቢሆን አንቺን ከሌላ ወንዶች ጋር ስታወሪ ጥሩም ነገር ይሁን ስታወሪ ሲያይሽ ደስ አይለውም። ራቆትሽም ስትሽለጨለጪ ደስ አይለውም። አክብሪው፣ ተከባበሩ። አንተም ደግሞ ወንድ ነህ። እሷ ምንም ብታደርግም ታግሰሃት ምከራት።
ነገሩን አታባብሱት። ትዳራችሁን ለመበተን አትቸኩሉ። እውነት ጥሩ ነገር አይደለም። ሲቀጥል ይሄም እያረጋችሁ ያላችሁት ማለት ነው። ባለፈው እሷ ራቆቷን መሽለጥለጥ ጀመረች። ያለ ሂጃብ አውልቃ ጸጉሯ እያሳየች መሄድ ጀመረች። ሜካፕ ቤት ሄዳ የቁንጅና መድረክ ላይ ወጣች። ጥሩ አይደለም። ከዛ አንተ ደግሞ ለምን እኔ ሲቀርብኛል ብለህ ትላንትና ደግሞ live ላይ ወጥተህ ከአንድ ሴት ጋር ቅጣት መሰለኝ ግድግዳ ላይ መቆም፣ ራቆት መቆም ምናምን ነገር፣ እንደዚህ አይነት ነገር ደስ አይልም። ማድረግ ካለብህ ከዚህ በኋላ ባለትዳር ነህ አንተ። ባለትዳር ስለሆንክ ደግሞ ትዳርህን አክብረህ ማንኛውም ነገር ማድረግ የምትፈልጉት ነገር እርስ በርሳችሁ ማድረግ የምትችሉ ሰዎች ናችሁ። Okay፣ መቀጣት ጨዋታው ተሸንፈ መቀጣት ካለብህ እሷ ትቅጣህ፣ አስቀኑን። እሷም ጨዋታው ተሸንፈ መቀጣት ካለበት አንተ መሊክ ቅጣት፣ አንተ ሚስትህን ማለት ነው። ሌላ ወንዶች አይቅጧት እሷን። ከሌላ ወንዶች ጋር አትጫወት። አንተም ብትሆን ከሌላ ሴት ጋር አትጫወት። ከእሷ ጋር አውሩ። ለምን ትዳራችሁን ለመበተን ትቸኩላላችሁ? ቀልድ አይደለም። ትላንትና በጣም ለትዳራችሁ ብዙ መጽዋት ከፍላችሁ አርቲስት ከኢትዮጵያ አምጥታችሁ ነው ሰርጋችሁን የሰረጋችሁ። የሚገርም ነገር ማለት ነው። በጣም ብዙ ወጪ አውጥታችሁበታል ይሄ ሰርግ ማለት ነው። ግን አታበላሹት። Okay፣ አታበላሹት። እውነት ትዳራችሁ እንዲበላሽ አትፍቀዱ። ማንም ሰው ከእናንተ መሀል ገብቶ እንዲበጠብጣችሁ አትፍቀዱ። ደስ አይልም። ደስ የማይል ነገር ነው እያደረጋችሁ ያላችሁት። የምሬን ነው። በጣም ያሳፍራል ይሄ ድርጊት ማለት ነው። አንተም እሷን ለማስቀናት ከሌላ ሴት ጋር፣ እሷ ደግሞ አንተን ለማስቀናት ከሌላ ወንድ ጋር፣ ጥሩ አይደለም፣ ደስ አይልም። ከእናንተ እኛ በጣም ብዙ ነገሮችን እንጠብቃለን። ስለሆነም እባካችሁ ተለመኑን።